ሐኪሞች እንዲሁም የጤና ባለሙያዎች፣ የተለያዩ የጤና ባለሙያዎች የሚጠቀሙበት ስቴቶስኮፕ ምን አይነት መሳሪያ ነው? የተለያዩ የስቴቶስኮፕ ክፍሎች ጥቅማቸውስ ምንድን ነው? ሰላም ሰላም የዩቲዩብ ቤተሰቦች፣ እንዴት ናችሁ? እንደምን ቆይታችኋል? ቀናችሁ እንዴት አልፏል? ዛሬም እንግዲህ አንድ እንደተለመደው አንድ የጤና መረጃ ይዤላችሁ መጥቻለሁ። ዛሬ የምናየው ስለ ስቴቶስኮፕ መሳሪያ ነው። እንግዲህ አብዛኞቻችን ዶክተሮች አንገት ላይ የማናጣው ወሳኝ መሳሪያ ነው ሕክምና ውስጥ። ጥቅሙ ምንድን ነው? የተለያዩ ክፍሎች ውስጥ ምን ይመስላሉ? ጥቅማቸውስ ምንድን ነው የሚለው እናያለን። አዲስ ከሆናችሁ subscribe እንዳይረሳ፣ subscribe አድርጉ። ሌሎች የጤና መረጃዎች እንዲደርሷችሁ ደግሞ የደወል ምልክቱንም ተጫኑት። Share በማድረግም ይህ መረጃ ለሌሎች እንዲደርስ አድርጉ። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ስቴቶስኮፕ እንደምናውቀው ብዙ ሐኪሞች፣ የጤና መኮንኖች፣ ነርሶች ሲጠቀሙበት የምናየው አስፈላጊ የሕክምና መሳሪያ ነው። ዋነኛ ጥቅሙ እንግዲህ የልብ እንቅስቃሴ፣ የልብ ምትን እንዲሁም የሆድ እንቅስቃሴ፣ አጠቃላይ የደረት አካባቢ ይሄ thoracic region የምንለው አካባቢ እንቅስቃሴን ለመለካት፣ ለማወቅ ሐኪሞች የሚጠቀሙበት እጅግ አስፈላጊ መሳሪያ ነው። ዋነኛ ጥቅሙ እንዳልኳችሁ የልብ ምት ምን ያህል እየሄደ ነው ወይንም የሳምባ ምት፣ የአተነፋፈስ ስርዓት የሚለውን ትክክል ነው አይደለም ወይ የሚለውን ሌሎች ተጨማሪ መረጃዎች ከማግኘታቸው በፊት ሐኪሞች ይህ መሳሪያ በመጠቀም ምርመራ ያደርጋሉ ማለት ነው። ስለዚህ ዛሬ ከኔ ጋር ይህ መሳሪያ ምን አይነት መሳሪያ ነው፣ የተለያዩ ክፍሎች ውስጥ ጥቅማቸው ምንድን ነው፣ ምን ይመስላል የሚለው እናያለን። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ስቴቶስኮፕ እንደምታዩት በዚች ጋር አንድ ክብ መሰል ነገር ያለው ነገር ነው። በጀርባው ምን አለ? እንደዚህ ክብ የመሰለ ነገር አለ። ይሄ ደግሞ ከፕላስቲክ ከሆነ ነገር የተሰራ ቱቦ ነው። እዚች ጋር ደግሞ ሁለት ጆሮዎችን ውስጥ አስገብተን የምናዳምጥባቸው መሳሪያዎች አሉ ማለት ነው። ከስር ጀምረን አንዳንድ ነገር ላስቃኛችሁ እሞክራለሁ ማለት ነው። እንግዲህ እዚች ጋር የምናየው bell ይባላል። Bell ወይንም ደወል ብለን እንጠራዋለን ማለት ነው። ደወል ማለት ከልብ ከደረት አካባቢ የሚመጣውን ድምፅ ከዚህ በዚህ ተስቦ የሚመጣውን ድምፅ እዚህ ጋር እንደ bell ወይንም እንደ ማንጸባረቅ፣ ለምሳሌ ድምፅ light ወይንም ብርሃን እንደሚንጸባረቅ እናያለን። የሚያንጸባርቁ ነገሮች ላይ ሲያርፍ፣ ቆርቆሮ ላይ፣ መስታወት ነገር ላይ ሲያርፍ እንደሚንጸባረቅ እናውቃለን። ድምፅም እንደዛው የመንጸባረቅ ጸባይ አለው። ይሄም ስቴቶስኮፕ የሚጠቀመው ምንድን ነው? ይሄ reflection of sound፣ ብርሃን እንደሚንጸባረቀው ሁሉ ድምፅም የመንጸባረቅ ጸባይ ስላለው ይሄ ደግሞ የሚጠቀመው የስቴቶስኮፕ ደግሞ የሚጠቀመው ምንድን ነው? ከደረት ውስጥ የሚመጣውን ድምፅ ዶክተሩ ደረታችን ላይ አሳርፎ በሚለካ ጊዜ ከደረት ውስጥ የሚመነጨውን ድምፅ በማንጸባረቅ ሐኪሙ ጆሮ ላይ እንዲደርስ በማድረግ ምንድነው ትንሽ ድምፅን ጎላ አርግቶ እንዲሰማ፣ ለዶክተሩ እንዲሰማ፣ ጥርት ባለ ሁኔታ እንዲሰማ ያደርጋል። ስለዚህ ይሄ bell ድምፅን የማንጸባረቅ ጸባይ ያለው ነገር ነው። ይሄ ደግሞ chest piece ወይንም diaphragm ይባላል። እንደምናውቀው ይሄ ነው ደረት ላይ ሆኖ ከደረት የሚመጣውን ድምፅ record ያደርጋል ወይንም ይቀዳል ማለት ነው። ይሄ diaphragm ይባላል። ይሄ ደግሞ bell ከዚህ ተቀድቶ የመጣውን ድምፅ ምን ያደርጋል? ይሄ ያንጸባርቀዋል። ድምፅም ይንጸባረቃል። ስለዚህ ይሄ የሚጠቀመው reflection of sound ወይንም የድምፅ መንጸባረቅ ይጠቀማል። ከዚህ ከመነጨ በኋላ፣ በዚህ ከተቀዳ በኋላ በዚህ ውስጥ ይንጸባረቅና በዚህ ይተላለፋል ወደ ሐኪሙ ጆሮ። ይሄ tube ይባላል። እንግዲህ እዚህ ጋር record የተደረገው ድምፅ ከደረት የወጣው ድምፅ ማለት ነው። በዚህ ተቀድቶ በዚህ ውስጥ ይተላለፍና በእነኚህ የሐኪሙ ጆሮ ውስጥ ይደርሳል። ይሄኛው ደግሞ binaural tube ወይንም binaural wire ይባላል። እንደዚህ እንዲታጠፍና እንዲዘረጋ ያደርገዋል። እንግዲህ የሰው ጆሮ ይለያያል። ለአንድ ሰው የጭንቅላቱ ስፋት ሰፊ ነው፣ የአንዳንዱ ደግሞ ጠባብ ነው። ስለዚህ ይህንን እንደፈለገ እንደ ዶክተሩ የጭንቅላት ወይም የጆሮ ከአንዱ ጆሮ እስከ አንዱ ጆሮ ያለው ርቀት እሱን በመጠቀም ይህንን በመጠቀም ያሰፋል፣ እያጠበበ ተለዋዋጭ የሆነ እንዲለጠጥ ያደርገዋል። ይሄ የምታዩት ሽቦ ነገር ማለት ነው። Binaural wire ይባላል። ይቺ ደግሞ nose piece ትባላለች። Nose piece ማለት ለጆሮ እንዲመች ተደርጎ ከዚህ የሚመጣውን ድምፅ በማያፍን መልኩ ወደ ሐኪሙ ጆሮ እንዲደርስ የምታደርግ nose piece ትባላለች ማለት ነው። ስለዚህ ባጭሩ ስቴቶስኮፕ ይህንን ይመስላል ማለት ነው።
እንግዲህ በቂ መረጃ አግኝታችኋል ብዬ አስባለሁ። ቀረ ጎደሉ የምትሉ ካለ በ comment አሳውቁኝ። ስቴቶስኮፕ እንግዲህ ስቴቶስኮፕ ይህንን የመሰለ መሳሪያ ነው ማለት ነው። እንግዲህ እስከ መጨረሻው ስለተከታተላችሁ እጅግ አመሰግናለሁ። ቀጣይ ደግሞ ሌላ አስፈላጊ ወሳኝ ጤና መረጃ ይዤ እመለሳለሁ። ስለዚህ አዲስ ከሆናችሁ subscribe እንዳይረሳ፣ እንዲሁም ደወል ምልክቱን በመጫን ቪዲዮዎቹ እንደወጡ ወዲያው እንዲደርሷችሁና መረጃው እንዲደርሳችሁ አድርጉ። Share በማድረግ ለሌሎችም ለምትወዷቸው እነኚህ መረጃዎች አስፈላጊ መረጃዎች እንዲደርሷቸው አድርጉ። ቀጣይ ደግሞ ሌላ የጤና መረጃን ይዤ እመለሳለሁ። እስከዛው ድረስ ቸር ሰንብቱ።